ጽናትዬ መታለች ማለት ነው። ጽናት ዛሬ ክፍል 4 መታለች። እንግዲህ ጽናትዬ በመጀመሪያ አባቷ ድኗል፣ አባቷ ተሽሏቸዋል፣ ድኗል ብላለች። ደስ ይላል ማለት ነው። የእውነት በጣም ደስ ይላል ማለት ነው። አባቷ የሆነ ነገር ይሆናል ብዬ እያሰብኩ ነበረ፣ ግን ድኗል። ድኖም ቤተክርስቲያን እየሄደ ነው ምናምን እያለች ነበረ ማለት ነው። እና ተሽሏል፣ ደስ ይላል። ያው እሷም ገጠር እንግዲህ ያው ባል መጣላት፣ የሚያፈቅራት ሰው አለ። እሷ ግን አታፈቅረውም። እሷ ደግሞ ይሄ አሁን ላይ ስለዚህ ነገር ማሰብ አትፈልግም። አባቷን መርዳትና መርዳት ብቻ ነው ሀሳቧ ማለት ነው። ስለዚህ ያው አሁን እዚህ ጋር በግዳጅ ደግሞ የሚሆን ነገር የለም። እሱ ጋር ፍቅር ቢኖርም እሷ ጋር ፍቅር የለም። ስለዚህ ሁሉ ነገር አስረድተዋለች። እምቢ ለምኜሽ እምቢ ካልሽ ጠልፌ ወስድሻለሁ አለ። እሷ ደግሞ ያንን ነገር ከዛ ነገር ለማምለጥ ያው ወደ አዲስ አበባ ተመልሳ መታለች ማለት ነው። ተመልሳለች እንግዲህ። ናሆም ግን አጃይብ እኮ ነው። ናየው ለእሷ ያሰበ አስመስሎ ግን ሊጫወትባት ባለጌ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ። እንግዲህ ጽናትዬ መታለች ዛሬ ቅና ክፍል 8 ነው ዛሬ ክፍል 8 አልኩኝ ቅርታ፣ ክፍል 4 ተለቋል ማለት ነው። ክፍል 4 ለቀዋል። ግን ያው አንዳንዴ ህይወትኛ ባሰብናት ልክ አትሆንም እና አባቷ ደህና መሆናቸውን ደስ ብሎኛል። የእውነት ለሱ ብላ ነው መስዋዕት እየከፈለች ያለችው፣ ማንም መጫወቻ የማንም ርጋጭ እየሰደባት ያለውና ለአባቷ ብላ ነው እና አባቷም ስለዳነ ደስ ብሎኛል። ቤተክርስቲያን ሄዷል። ቤተክርስቲያን እየሄደ ይመለሳል ደህና ነው ብላለች ማለት ነው። ያ ማለት ደግሞ ተሽሏቸዋል ማለት ነው። ግን ደግሞ ገጠር መቀመጥ አልቻለችም። ምክንያቱም ባል እያስቸገራት ነው፣ የሆነ ሰውዬ ካላገባዎች ምናምን እያለ እያስቸገራት ስለሆነ እሷ ደግሞ አሁን ላይ ስለ ትዳርም ምንም ማሰብም አትፈልግም። ስለዚህ አማራጯ ወደ አዲስ አበባ መጥታ ወደ አረብ ሀገር process ጀምራ ለመሄድ ነው። እንግዲህ ከናሆም ጋር ነበር እስከዛሬ ስልክ እያወራች ያለችው። ክሩቤል ያደረሰባትም እንትን ስላለ ለዛም ብዙም አታወራውም ነበረ። ግን ናሆም እንደው የራሱ ለማድረግ እንደው ባለጌ የምር እኔ እህታቸው ላይ ሊደርስ የማይፈልጉትን ነገር የሰውን ልጅ ላይ ለማድረስ የምር ግን ለምንድን ነው እህት እንኳን ባይኖር ሴት ናት። በቃ ሴት ማለት እኮ ሴት አገር ናት። ሴት ማለት እናት ናት። የምር በሴትነቷ ልትከበር ይገባል እንጂ የማንም መራገጫ የማንም መላገጫ አይደለችም። እና በጣም ነው የሚያሳዝነው የእውነት። እና እንግዲህ ጽናትዬ ያው ምንም አማራጭ የላትም። ጠልፌ ወስድሻለሁ ምናምን ሲላት ያኛው ከዛ ለማምለጥ ወደ አዲስ አበባ መታለች። ለናሆም ደውላ መጥቼ የታርፋለሁ ስትለው የሆነች ሴትዮ ወልዳለች፣ እሷን ቁጭ ብለሽ አንድ ለ2 ወር ታረሳታለች። አያችሁ፣ አውቆ እኮ ነው ሊጫወትባት። የምር ደካማ ጎኗን አይቶ በዛው ሊገባ ማለት ነው። ከዛ በኋላ ወደ አረብ ሀገሩን process ትጀምሪያለሽ እጅሽ ላይ ባለው ብር፣ ከዛ በኋላ ሌላው እናስብበታለን አላት። እሷም የተቸገረች ሰው ስለሆነች እሺ ብላለች። ያው ደውላለች መጣች ማለት ነው አዲስ አበባ። እሱ ባለባት ቦታ ቆማ ስትጠብቀው አልመጣላትም። እየመሸባት ሲሄድ ክሩቤል ጋር ደወለች ማለት ነው። አማራጭ የላትም። ክሩቤል ደግሞ ሰክሮ ነበረ። ገብቷችኋል አይደለ? ኒኒኒኒ እያለ እየተለፋደደ ለፍዳዳ። ያው ምንም አማራጭ ስለሌላት ግን ወደ ክሩቤል ቤት መጣች ማለት ነው። ክሩቤል ቤት አርፋለች። ክሩቤል እንግዲህ እንዳያችሁት ነው። በስካር መንፈስም ቢሆን የይቅርታውን ማዕት ደርድሮላታል ማለት ነው። ሁሌም ግን እያሰባት ነበረ። በነገራችን ላይ ፍቅር ይዞታል ከዚች ከጽናት ማለት ነው። ክሩቤል እኮ ፍቅር ይዞታል፣ ግን ለምን እንደማይገልጽላት ግራ ገብቶኛል። ያቺ ቤቲ የምትባል ወረንጦ ደግሞ በግድ በቃ በቅራለሁ አልፈልግሽም አለ። እንዴ አንድ ነገር አለ። ወንድ ልጅ አልፈልግም ካለ ሞት ነው እኮ እናንተዬ፣ የምሬን ነው ብላችሁ ወንድ ልጅ በቃ አልፈልግሽም ካለ ኧረ ቢስሚላ በጣም ይደብራል ማለት ነው። እና ከእንደዚህ ሰዎች ይጠብቃችሁ ፈጣሪ፣ አልፈልግሽም ከሚሉ ማለት ነው። እና አልፈልግሽም ማለት በግድ ማግኔት ትሆናበታለች እቺ ማናት ቤቲ ናት ምናምን የምትባል። እና ያው እሱ አሁን ጽናት በቃ አይምሮ ውስጥ የምትመላለሰው ጽናት ናት። ሳቋ ሁለ ነገሯ ፊቱ እየመጣ ክሩቤል አላስተኛ ብሎታል ማለት ነው። እና ያሞናው እንግዲህ መጥታለች ቤታቸው እንግዲህ ይቅርታ ምናምን አላት በስካር መንፈስ። አሁን ሰክረክ ነው ይሄ ሁሉ የይቅርታ ናዳ ያወረድከው፣ ነገ ጠዋት ትረሳዋለህ። ለማንኛውም ዛሬ እደርና ነገ ጠዋት በተረጋጋ መንፈስ እናወራለን አለችው። እሺ አለ። ከዛ ነጋና ቁርስ ሰርታ ክላሱ ሄዳ ልትቀሰቀስ ስል ድንግጥ አላለም። ደነገጠ ማለት ነው። ማና መጣሽ? እንዴት መጣሽ? እኮ እኔ እኮ ማታም ብዬክ ነበረ በስካር መንፈስ ይሄ ሁሉ ይቅርታ ስትለኝ እኔም ጠርጥሬ ነበር ስትለው እኔ ነኝ አንቺን ይቅርታ ምለው፣ እኔ ነኝ አንቺን ይቅርታ ምለው እንዴ ምናምን አለ ማለት ነው። እና እሷ እግሯ ወጣ ስል ደግሞ ቆይ ለምንድን ነው እንደዚህ ማደርጋት እችል ልጅ ቆይ ምን አድርጋኝ ነው አለ ማለት ነው። ይወዳታል፣ ያ ማለት ይወዳታል። ስለዚህ አሁን የምትኖረው እዛው ነው፣ የትም አትሄድም። እች ልጅ እዛው እነ ክሩቤል ቤት ነው የምትኖረው ማለት ነው። ግን ቤት ሊቀይሩ ነበረ፣ ሳይቀይሩ መጣች። እንግዲህ ቤቲና ናሆምም እየተመካከሩባት ነው። ክሩቤል ማለት ክሩቤል እች ልጅቱን ወዳታል፣ ገብቷቸዋል አይደለ? ናሆም ላይም ተቀይሮበታል። አሁን ከዛሬ ጀምሮ ምንም ነገር እንድትላት አልፈልግም ብሎታል። ናሆምን እያስጠነቀቀው ነበረ ክሩቤል ማለት ነው። ምክንያቱም እህት የለህም እንደ እህታችን ብትሆንስ እንደዚህ እናደርጋታለን እንዴ ምናምን ብሎ ዛሬ እንደውም እንደው ህሊና ገዝቷል ማለት ነው። እና ከመቼ ጀምሮ ነው ለእሷ መቆርቆር ጀምሮ? ከዛሬ ጀምሮ በቃ ከመተክ ምንም ነገር እንድትፈልግ እንደባለፈ ነገር እንድትረብሻት አልፈልግም አለው። ክሩብ እንትና ናሆም አውቆ ነው የተናደደ ይመስለው፣ ግን አልተናደደም። እና ያው ሽሮ በቅቤ አልናፈቀህም አላለም። ሽሮ በቅቤ ሰሪልን አላት፣ ሰራች። ቲማቲም በጎኑ ላደርግ አላውቅም አለ። አይ ክሩቤል ቅናት እኮ ነው። እና ሁለቱም አፍቅረዋታል። ያም ሆነ ይሄ ግን እሷ አሁን እዚህ ነው የምትኖረው እና ክሩቤል ቤት ነው የምትኖረው፣ የትም አትሄድም ማለት ነው። ግን ናሆም እኔ የሆነ ነገር አድርጎ ብቻ ከዛ ቤት እንዳስወጣት ብዬ ፈራሁ። የእውነት ማለት ናሆም እና ቺ ቤቲ የክሩቤል ፍቅረኛ ጥምድ አድርጋ ይዘታለች። ለሀጫም ሜንጦ እንደ አንቺን 10 እጥፍ አትበልጥሽም እንዴ ጽናት? የምሬን እኮ ነው የምላችሁ። እስቲ ቤቴና ጽናትን አንለያያቸው። እቺ ወስፌ አይደለች እንዴ ደግሞ እቺ የምትለብሳቸው ልብሶች ራሱ። ጽናትዬ የኔ ቆንጆ ደርባባ የምር ደስ የምትል በቃ የገጠር ልጅ እንዴ! ኧረ እንደው ወይኔ እንደው ከተማ ነን ብለው እኮ እንደው ወይ አነጋገር አይችሉ ወይ አለባበስ አያውቁ። የምር እንደው ባላገር ብለው ሲሳደቡ ብቻ ነው ደሜን የሚያንተከትኩት። እኔ የምሬን ነው የምላችሁ። እና እንግዲህ ጽናትዬ አባቷ ተሽሎት ስለመጣች በጣም ደስ ብሎኛል፣ እውነት ለመናገር ማለት ነው። የምር እኔ እንደውም በዚህ በአራተኛው ክፍል ላይ የሆነ ነገር በቃ አባቷ የሆነ ነገር የሆንባት የሆነ እያልኩኝ የምር እና አማራጭ ስለሌላት እንግዲህ እነ ክሩቤል ቤት ተመልሳለች፣ እዛው ልትኖር ነው ማለት ነው። ስለዚህ ያው እንግዲህ ናሆም እና ቺ ወረንጦ የሆነ ነገር አስበውላታል። ከዛ ቤት ብቻም ጎትጉቶ ሊያስወጣት ይሁን ብቻ አላቅም ምን እንደሚያደርጋት ግን ጽናትዬ አስቢበት ማለት ነው። የምር አንቺ የትኛው እንደሚመችሽ የምታውቂ አንቺ ስለሆንሽ ናሆም አውቆ ነው፣ ናሆም አውቆ ነው። ሲጀምር እኮ አፍቅሯት አይደለም ብሏል እኮ እሱ ራሱ አፍቅሬያት መስሏት ነው እንደች ልጅ ብሏል። እሱ አውቆ ሊያላግጥባት ማለት ነው። ስለዚህ እንግዲህ ክፍል 5ን ደግሞ እንግዲህ በምን እንደምንጠብቀው አብረን እናያለን ማለት ነው። ስለተከታተላችሁኝ አመሰግናለሁ።